ነፍስ ምግቧ ምንድን ነው? ስጋህ በኃጢአት ስትጎድፍ፣ ንጽሕናዋን ስታጣ፣ ሕግህን ስትሽር ውላ ከትእዛዝህ ስትወጣ፣ ልብህ ጥርጣሬን ዘርታ ክህደትን ስታስብ፣ መንፈስህ ሲታወክ ውሎ ማስተዋል ስታጣ ከልብ፣ እግርህ መቅደሱን ትቶ ከዓለም መንገድ ከዋለ፣ ለነፍስህ መድኃኒት የሚሆናት የነፍስ ምግቧ የት አለ? ቃለ እግዚአብሔር ነው ወይስ ቅዳሴ? መድኃኒት ሆኖ የሚያድናት ምግብ የሚሆናት ለነፍሴ፣ ወይስ የሰዓታቱ ልዩ ዜማ የካህናቱ ውዳሴ? ለነፍስ ምግቧ ምንድን ነው?
አጥንቶቼም ሁሉ፣ አጥንቶቼም ሁሉ።
እሺ፣ ሰላም ነው ወንድሜ?
እግዚአብሔር ይመስገን።
አንድ ጥያቄ ልጠይቅ ነበር።
እሺ።
የነፍስ ምግቧ ምንድን ነው?
ወንጌል፣ ጾም፣ ጸሎት፣ ስግደት።
አመሰግናለሁ። እሺ፣ ሰላም ነው?
እግዚአብሔር ይመስገን።
እሺ፣ አንድ ጥያቄ ልጠይቅ ነበር።
እሺ።
የነፍስ ምግብ ማለት ምን ማለት ነው?
የነፍስ ምግብ የእግዚአብሔርን ቃል መስማት ነው። የሰማነውን ማስተማር። ለምሳሌ ወንጌልን ይሆናል። ወንጌል ሲሰበክ ለእኛ ትምህርት ነው። ያንን ነገር ተግባር ላይ ማዋል ማለት ነው ለእኔ።
እሺ፣ ሰላም ዋላችሁ። አንድ ጥያቄ ለመጠየቅ ፈልጌ ነበር። የነፍስ ምግቧ ምንድን ነው?
የነፍስ ምግቧ ቃለ እግዚአብሔር፣ ጾም፣ ጸሎት
እና ስግደት።
የነፍስ ምግቧ ምንድን ነው?
የነፍስ ምግቧ የተለያዩ ናቸው። ለምሳሌ ቃለ እግዚአብሔር፣ ጾም፣ ጸሎት፣ ምጽዋት፣ ስግደት የመሳሰሉት።
ለነፍስ ምግቧ ምንድን ነው?
የነፍስ ምግቧ መጀመሪያ ቃለ እግዚአብሔር ነው። ከቃለ እግዚአብሔር በኋላ ደግሞ በጎ ማድረግ ማለት ነዳያን መመገብ ማለት ነው። ነዳያን መመገብ፣ ለሰዎች ጥሩ ነገር ማሰብ ነው እንግዲህ በጠቅላላ። ግን ምንድን ነው አሁን ስጋ ወደሙ የነፍስ ነው። ስጋ ወደሙ መቀበል የነፍስ ነው። ደግሞ ዋናው የመጨረሻውም ምንድን ነው? የመጨረሻው ራስ ስጋ ወደሙ የመጨረሻው ማለት ነው። የነፍስ እንትኑ የመጨረሻው ስጋ ወደሙ።
ነፍስ ምግብ።
የነፍስ ምግብ።
የነፍስ ምግብ።
የነፍስ ምግብ።
የነፍስ ምግብ።
የነፍስ ምግብ።
የነፍስ ምግብ። የነፍስ ምግቧ ቃለ እግዚአብሔር ነው። Like፣ share፣ subscribe በማድረግ comment በማድረግ የዩቱባችን ቤተሰብ ይሁኑ። የነፍስ ምግብ በቅርብ ቀን ይጠብቁ።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ